እሺ፣ አሁን ዝግጁ ነኝ። Sorry ስለ ድምፁ፣ ከጀርባ ስላለው ድምፅ sorry ወገኖች።
እሺ፣ አሁን ላስጀምር ነው። Okay፣ የመጀመሪያ ጥያቄ ሮበርት ፉሴት፣ ዴቪድ ብራውን እና ሮበርት ጀማይሰን ፋራን አረቢያ መሆኑን ተናግሯል። ትቀበላቸዋለህ ወይስ አትቀበላቸውም?
ስለ ነቢይ አልተናገሩም። ፋራን አረቢያ መሆኑ ችግር የለብንም። ፋራን አረቢያ እንደሆነማ የኛው መጽሐፍ ራሱ
ፋራን የጠየኩህን ጥያቄ መልስ። ቆይ ቆይ ቆይ፣ አይ no no no፣ የጠየኩህን ጥያቄ መልስ። እነዚህ ሶስት scholar ኦች፣ ፕሮቴስታንት scholar ኦች ፋራን፣ ቆይ የጠየኩህን መልስ ቃሌ፣ ፋራን አረቢያ መሆኑን ተናግሯል።
የጠየከኝን ይመልሱ።
ትቀበላቸዋለህ ወይስ አትቀበላቸውም?
ፋራን አረቢያ መሆኑ ነቢዩን አያሳይም እንጂ ፋራን አረቢያ መሆኑን እቀበላለሁ አልኩ።
ጎበዝ ልጅ፣ እናመሰግናለን። ፋራን አረቢያ መሆኗን ተቀብለሃል ማለት ነው። እንዲሁም አደም ክላርክ የተባለ የፕሮቴስታንት scholar ፋራን አረቢያ መሆኑን ተናግሯል። ትቀበለዋለህ ወይስ አትቀበለውም? አሁንም በድጋሚ።
ይሄ እኮ ቀላል እኮ ነገር ነው ወገናችን። ፋራን አረቢያ መሆኑን ማንም ሰው ነው የሚያውቀው።
እባክህ የምጠይቀውን ነገር መልስ።
እቀበላለሁ።
ይሄ የአረቢያን ጉዳይ የሚያሳይ ነው።
አልቀበለውም መልስ ቀላል
ልክ ነው። ምንም ይሄ ስለ ነቢዩ አይናገርም እንጂ አረቢያ መሆኑን እሱ ምንም
አረቢያ መሆኑን፣ ቆይ ቆይ ቆይ፣ አረቢያ መሆኑን ትስማማለህ አትስማማ? አረቢያ መሆኑን
ቃል በቃ ማማም
ፋራን አረቢያ
ፋራን
አልስማማም።
መሆኑን እናውቃለን። ይሄ ምንም እንትን አይደለም።
ጎበዝ፣ አጨብጭቡለት አንዴ። Okay፣ ወደ ሌላ ጥያቄ። ዘፍጥረት ምዕራፍ 17 ቁጥር 11 ላይ የቃል ኪዳን በዘፍጥረት 17 መሰረት እግዚአብሔር ለአብርሃም የገባለት የቃል ኪዳን ምልክት sign ምንድን ነው?
መገረዝ።
አያውቀውም።
ጸጥ አትበላ። አዎ፣ መገረዝ። በጥቅሱ መሰረት ከግርዛት ውጪ
አወቀው።
ኧረ ቀጥል አልኩህ፣ እየመለስኩልህ ነው ወገናችን።
የቃል ኪዳን ምልክት
ቀጥል።
በጥቅሱ መሰረት ከግርዛት ውጪ የቃል ኪዳን ምልክት ተብሎ የተገለጸ ነገር አለ ወይስ የለም?
በጭራሽ።
በጭራሽ የለም። በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
ልጁን ብቻ ሳይሆን ባሪያዎቹን ሁሉ ገርዟል። በቤት ያለውን ሁሉ ገርዟል።
ስለ እስማኤል ልጠይቅ፣ ስለ እስማኤል ልጠይቅ፣ የጠየቅኩህን መልስ ቃሌ።
ከእነሱ ሁሉ ነቢያት ይወጣል ልትለን ነው እንዲ ወገናችን? በል ቀጥል።
በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
እስማኤልን ብቻ ሳይሆን የቤቱን ሰዎች ሁሉ ገርዟል። በመጽሐፉ ሙሉ አውድ ነው እየመለስኩልህ።
የጠየቅኩ ስለ ሌሎች ሰዎች አልጠየቅኩም። ቃሌ ስለ ሌሎች ሰዎች አልጠየቅኩም። እስማኤልን ገርዞታል ወይስ አልገረዘውም?
እሺ ይኸው ልመልሰው፣ የትም አትሄድም እኮ።
በቃል ኪዳኑ ምልክት መሰረት
እሺ ልመልስልህ። ይኸው አብርሃም ይስሐቅንና ያዕቆብን ገርዟል። እንደዚሁም ይስሐቅንና ወንድሙን እስማኤልን ገርዟል።
ስለ እስማኤል ያዕቆብ አልጠየቅኩም።
እንደዚሁም ደግሞ
Time ኤን አትግደል።
እሺ እሷን ብቻ መለየት ለምን እንደፈለክ ይገባናል።
ስለ ይስሐቅ ነው የጠየቅኩህ።
ቀጥል። እሺ ችግር የለውም።
ቆይ ቆይ ገርዞታል።
እስማኤልን ገርዟል። ኧረ ቀጥል ነው ያልኩህ።
እናመሰግናለን።
ቆይ አትበል።
በቃ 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 እናመሰግናለን። በቃል ኪዳኑ ምልክት መሰረት ወገናችን confirm እንዳደረገው እንትና ኢስማኤል ቃል ኪዳኑ አለው ማለት ነው። Okay፣ ወደ ሌላኛው ጥያቄ እንለፍ። በትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት Kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically የሮምን empire ያጠፋው የትኛው መንግስት ነው?
ቅድም ሲያስተምረው ነበረ ከሰማ።
Kingdom ነበር እንደ የአረብ መንግስት የእስልምናው ክፍለ እንጂ
የጠየቁ መልስ። በትንቢተ ዳንኤል ምዕራፍ 2 ቁጥር 44
እስልምናው kingdom አልነበረም። እስልምናው kingdom አልነበረም።
ወላሂ ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት፣
እባክህ እንደው ሳትራቀቅ ቀጥታ እንትን አድርግ።
እባክህ እባክህ እባክህ፣ አየነው እኮ። ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት Kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically Roman Empire ያጠፋው የትኛው መንግስት ነው? መልስልኝ።
ክፍሉ የማይለውን ነው እያልክ ያለው።
ማን ነው ሮምን ያጠፋው historically?
ቅድም ሲለው
ክፍሉ የማይለውን ነው እያልክ ያለው። ሮምን ያጠፋ ሮምን
መልስ የለውም። በቃ በቃ መልስ የለህም።
ያጠፋ የእስላም መንግስት የለም አልኩህ እኮ።
አይ ዘዳግም፣ ቆይ ቆይ በቃ በቃ፣ ዘዳግም ምዕራፍ 34 መልስ የለውም።
ምኑ ነው እስቲ እሺ ቆይ በኋላ ላይ ቀጥል።
ያ ጀማ፣ ዘዳግም ምዕራፍ 34 ቁጥር 10 ላይ ያለውን ጥቅስ የ Samaritan version ወይም ደግሞ Samaritan Pentateuch ቅጂ ማለት ነው። "Never again will there arise a prophet like Moses" ብሎ ወደፊትም ጭምር ማይነት ይዟል። ይህን የመጽሐፍ ቅዱስ ትቀበላለህ ወይስ አትቀበልም?
ማን ያለው እሱን? Samaritan Pentateuch ነው ያለው ነው ያልከኝ?
አዎ፣ ትቀበላለህ ወይስ አትቀበልም? አታውቀውም? ያሳዝናል።
አልቀበልም።
አልቀበልም። ቅጂውን እየካደ ነው ያጀማ። ገና ሙሉ መጽሐፍን አስክዳለሁ። Okay፣ ከመጽሐፍ ቅዱስ ታሪክ ከነገደ እስራኤል ውጪ ነቢያት ተነስቷል ወይስ አልተነሱም?
ከነገደ እስራኤል ውጪ የተነሱ ነቢያት አሉ።
ነገር ግን የዘዳግም 33ቱ አይነት የዘዳግም 18 አይነት
እናመሰግናለን፣ እናመሰግናለን። እናመሰግናለን፣ እናመሰግናለን ወገናችን ቃሌ። ስለዚህ ግዴታ እስራኤላዊ መሆን አይጠበቅብህም።
ምኑን ነው የምታመሰግነኝ? መሐመድን አሳየን እያልኩ ከነገሩ ትለናለህ።
ቆይ ቆይ ወገናችን።
በል ቀጥል፣ ቀጥል። በጌታ ስም በል ቀጥል።
This is embarrassing ወላሂ። Okay፣ እና ወደ ሌላኛው ጥያቄ እንሂድና ዘዳግም ምዕራፍ 15፣ ምዕራፍ 18 ቁጥር 15 ላይ ከአንተ መካከል የሚለው፣ from among you የሚለው ሀሳብ later addition ነው አይደለም?
Late addition እንደሆነ ማስረጃ አላመጣህም።
ጥያቄ ነው የጠየኩ ያለሁት።
ጥያቄ ነው።
Later addition አይደለም የምትል ከሆነ
Late addition እንደሆነ ማስረጃ አላመጣህም። ጥያቄ ጠይቄ ነበረ ሳትመልስ ነበር።
ከ Septuagint ላይ፣ ቆይ ቆይ፣ ከ Septuagint ላይ ወይንም ደግሞ ጴጥሮስ quote ሲያደርገው ይሄንን ጥቅስ from among you የሚለውን ጥቅስ አውጥተህ አሳይ። ኃይለ ቃል ቶሎ በል፣ ቶሎ በል ቃሌ።
እንደዚህ እንመልሰዋለን። የሰባው፣ ኧረ ቆይ ረጋ እንዴ። የሰባው ሊቃናትና የ Septuagint ኡ
አልጠየኩም፣ አልጠየኩም። የጠየኩ ጥያቄ
እባክህ፣ እባክህ ጠይቀሃል፣ ይመለስልኝ። እሺ፣ እንደዚህ ይመልስልህ።
አልጠየኩም።
ከአንተ መካከል ይመልስልህ። ከአንተ መካከል የሚለውን ከወንድሞች መካከል ብሎ Septuagint ኡ ተርጉሞታል። ጴጥሮስ በዛ መንገድ ተረድቶታል።
Okay። ስለዚህ Septuagint ላይም እንዲሁም ደግሞ Masoretic ላይ የለም አይደል?
Addition አይደለም የሚባለው ወገናችን፣ ትርጓሜና ትርጉምና addition
እናመሰግናለን። Addition መሆኑን ቆይ ቆይ ቆይ፣ አሁንም አንድ New English Translation, sorry, New English Translation ምን በማለት ይናገራል? The Masoretic expands here on the usual form by adding from among you በማለት ይናገራል። ጨምሮ among you የሚለውን ሀሳብ ጨምሮታል። The expansion seems to be
Expansion የሚለውን የት አድርገህ ነው addition የሚለውን ብቻ ያነበብከው? Expansion የሚለውን የት አድርገህ addition የሚለውን ብቻ ያነበብከው?
እያነበብኩ ነው። በቃ
Expansion የሚለውን addition ከሚለው ጋር አብረህ ማንበብ ሲኖርብህ ለምን ለይተህ አነበብክ?
መልስ የለህም፣ መልስ የለህም ወገናችን።
ምኑ ነው መልስ የሌለህ?
እናመሰግናለን።
እየመለስኩልህ ነው። አንተ ግን ለይተህ ነው ያነበብከው።
ና እባክህ ቃል
ማጭበርበርህን እንድትመተው ማለት ነው። ለማንኛውም ግን እንቀጥል።
እባክህ እባክህ፣ እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ። ወደ ሌላ ጥያቄ እንለፍና ኦላም የሚለው ቃል ረዘም ያለ ጊዜን ለማመልከት ይገባል አይገባም?
ለዳንኤል እንደዛ መግባቱ ማስረጃ የለም እንጂ ይገባል።
ይገባል። እናመሰግናለን። አጨብጭቡ።
ለዳንኤል እንደዛ መግባቱ ማስረጃ የለም እንጂ ይገባል።
አሳምኜ ነው የለቀኩት ማለት ነው። ቅድም ሲያወራ የነበረው። ቆይ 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 ቆይ፣ ወደ ጥያቄ እንለፍ። አሁን ዳንኤል ላይ አራት ዳንኤል ላይ አንተ ዳንኤል ላይ እንትን አለ፣ ሮምን destroy ያደርጋታል አምስተኛው kingdom፣ ቃል በቃል ማለት ነው። Destroy ያደርጋታል ይላል። ትቀበለዋለህ አትቀበለውም መጽሐፍ ቅዱስህን?
Destroy ያደርጉታል። በደንብ ነው እንጂ የምቀበለው።
Okay፣ historically ማነው ሮምን destroy ያደረገው? ቶሎ በል።
እሱ destroy አላደረገም። ስለ መሐመድ ተነጋገርን ያለ ነው። መሐመድን ያሳይ። ስለ መሐመድ ልትነግረን መጥተህ ስለ kingdom እየነገርከን ስለሆነ ማለት ነው።
በቃ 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 በቃ፣ እያየን እኮ ነው። እንዲሁም አሁንም ዳንኤል ላይ ነው የምጠይቅህ። ዳንኤል ላይ እንቀጥላለን ማለት ነው። Little horn የተባለው ቆንስጣንቲን መሆኑን ትቀበላለህ ወይስ አትቀበልም?
እንደዛ ብለው የፈቱ ሰዎች አሉ።
Okay፣ ቆንስጣንቲን መሆኑን ትቀበላለህ?
Little horn የተባለው ቆስጠንጢኖስ መሆኑን የተናገሩ ሰዎች አሉ።
በቃ ጸጥ እያልክ ነው፣ ጸጥ እያልክ ነው። ያሳዝናል።
በተለያየ መንገድ ስለሚተረጎም እሱን ትርጓሜ ብቻ
ያሳዝናል። ቆይ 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 ቆይ፣ አንተ አምስተኛው kingdom፣ አምስተኛው ወይንም አምስተኛው kingdom፣ አምስተኛው መንግስት ለኢየሱስ ነው ብለህ ታምናለህ። According to the New Testament አምስተኛው መንግስት የሚነሳው ደግሞ according to ዳንኤል ምዕራፍ 2 ቁጥር 44 ላይ ሮም ከተከፋፈለች በኋላ፣ ምዕራፍ 4፣ ምዕራፍ 2 ቁጥር 42 ላይ ሮም ትከፋፈላለች አለ እና ሮም ከተከፈለች በኋላ አምስተኛው መንግስት ይነሳል አለ። Okay፣ ኢየሱስ መቼ ነው የመጣው? ከሮም division በኋላ ነው or ከሮም division በፊት ነው?
ኢየሱስ individual ስለ kingdom ኡ፣ ኢየሱስ ስለመሰረተው kingdom ነው ያወራው።
አልገባህም?
አልሰማኸኝም? አየህ፣ በደንብ እየሰማህ ብታወራ መልካም።
አልገባህም። ቆይ፣ እሺ፣ አምስተኛው kingdom ሮምን destroy ያደርጋታል ተባለ። ኢየሱስ ክርስቶስ ሮምን destroy አድርጎታል or በእነሱ destroy ነው?
አዲሱ መንግስት ወይም ደግሞ በኢየሱስ ክርስቶስ የሚመሰረተው መንግስት ከሮም መንግስት በላይ ጸንቶ እንደሚኖር የሚናገር ትርጓሜ ነው።
መልስ የለውም።
ምንድነው መልስ የሌለው? እየመለስኩልህ ነው። መሐመድን ግን ልታሳየን አትችልም ነው ከዛ ስፍራ ላይ።
ቆይ፣ ቆይ፣ ጆሴፍ ቤንሰን ጆሴፍ ቤንሰን የፕሮቴስታንቲዝም ምሁር ታላቅ ህዝብ ሲባል፣ great nation ሲባል የሆነ power ን consist የሚያደርግ አይደለም። Power ን or ደግሞ ይሄ material የሆነ ነገርን ብዛትን አይደለም የሚገልጸው፣ የአምላክን ህግ ከመከተል አኳያ ነው ብሎ ያስቀመጠውን ትቀበለዋለህ ወይስ አትቀበለውም?
ለምን ነው እሱን ያለው? ደቂቃ ልጨምርልህ?
ችግር ቀጥል ቀጥል።
ደቂቃ ይጨመርና 15 15 ደቂቃ
አይ ይህችን ራሱ አልመለስክም እኮ፣ ያሳዝናል። ቀጥል። አየ ነው።
አለቀ እኮ፣ ሰዓት አለቀ ወገናችን።
ጠይቅ፣ በቃ ጠይቅ።
መልካም፣ እሺ፣ አንድ ጊዜ ሰዓቴን ላስጀምርና እሺ።
አስጀምር ያለው ቀጥል።
እሺ፣ ቅድም የዘዳግም 34ን ሀሳብ will never rise again የሚለውን ትቀበላለህ ወይስ አትቀበልም ብለህ ነበር አይደለ?
አዎ።
እሺ፣ ጥያቄ ልጠይቀው። ይህ ክፍል ወይም ደግሞ የ Samaritan Pentateuch will never rise again እንደሚል ትቀበላለህ ወይስ አትቀበልም? እንደሚል ማለት ነው።
ይላል፣ of course ይላል።
እሺ፣ ይህ በፊት ለፊት የምትመለከተው የሳምራውያን Pentateuch ነው። ይህ መጽሐፍ ይህን ክፍል እንደዚህ ይላል፣ "And there has not arisen since prophet in Israel like Moshe, whom Shema knew face to face" አለ። የቱ ጋር ነው የሳምራውያን Pentateuch will never rise again ያለው?
ላሳየህ ላሳየህ ላሳየህ።
Has not arisen ይላል እንጂ will never rise አይልም።
የያዝከው ቅጂ ትክክል አይደለም። አሳይሃለሁ። እኔ ሁለት ቅጂ ነው ማሳየህ። አንድ ቅጂ ነው የከፈትኩ አይደል?
ክፈት ክፈት ክፈት።
ሁለት ቅጂ። አታስብ፣ ኧረ አያሳስብህ፣ አያሳስብህ። Okay፣ ይሄንኛውን ተመልከተው። The Principle of Samaritan Bible Exegesis በማለት ይኸው namely አለ that none like Moses will
መጽሐፉን አይደለም የከፈትከው፣ መልስ የለህም። ቻው ቻው፣ መልስ የለህም። ለወደፊት አትዋሽ። መጽሐፉን አይደለም የከፈትከው፣ ማብራሪያ ነው የከፈትከው። እሺ፣ ወደ ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ።
መጣ አሳይቼ ቃሌ ቃል no፣
Will never rise again የሚል ሀሳብ አመጣ። Not arisen since አለ። በቃ ዝጋ ዝጋ ዝጋ። ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ።
እኔ ጋር እንደዚህ አይሰራም።
እሺ፣ ሁለተኛው ጥያቄ ደግሞ እንደዚህ የሚል፣ ለወደፊት አትዋሽ፣ ለፊታችን መጥተህ ትዋሻለህ።
እኔ ጋር እንደዚህ አይሰራም። ይኸው ና አንብበው። ምን ይላል? ይሄ ምን ይላል?
ሁለተኛ ጥያቄ።
ይሄ ምን
እሺ፣ የዘፍጥረት 17ን፣ ዘዳግም 17ን፣ እሺ፣ ዘዳግም 17ን ምንም በቃ መልስ የለም።
መልስ አይፈልግም። እያያቸው ነው።
ማብራሪያ ታመጣለህ እንዴ? ዘዳግም 17ን later addition ነው ብለሃል ቅድም።
ኧረ ይኸው ና ይኸው አንብበው ከፈለግ። እሺ
Later addition ነው ብለሃል። ቆርጠህ ያመጣው ከሆነ ቦታ ቆርጠህ ያመጣውን ታመጣለህ እንዴ? መጽሐፍ አምጣ የተባል። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ።
ና ከፈለክ መጣ። እሺ
Article ይዘህ ትመጣለህ። መጽሐፉ እንደዚህ ይላል ይላል።
ጠይቅ።
ሌላ ጥያቄ ደግሞ ዘዳግም 30፣ ዘዳግም 17 ላይ እንሂድ።
Article አይደለም ይሄ፣ article ነው፣ article ነው። አይ
ዘዳግም 17 ላይ እንግዲህ እየተመለከታችሁ አሁን ቅድም ጀምሮ ሲፎክርበት የነበረውን አሁን እንደዚህ እናፈራርሳለን። ዘዳግም 17 ላይ ይህ ክፍል፣ ዘዳግም 17 ላይ ያለው ይህ ክፍል፣ ጥያቄ መልሰውን፣ ዘዳግም 17 ላይ ያለው ይህ ክፍል later addition ነው ብለህናል።
ሞራልህን ሳላ እሺ አዎ later addition ነው።
እሺ፣ ይህንን later addition ነው ያለ scholar ታውቃለህ ወይስ አታውቅም? የጠየኩህን ቀጥታ መልስ።
ቆይ መጀመሪያ እሰጥሃለሁ፣ scholar እሰጥሃለሁ። በመጀመሪያ ደረጃ ቆይ ቆይ
ይህ ክፍል later addition ነው ያለ scholar አለ ወይስ የለም? ጥያቄውን መልስ። መጽሐፍትን አስታውጣ።
ኧረ ተረጋጋ።
ይህ ክፍል later addition ነው ያለ scholar አለ ወይስ የለም ነው የተባልከው።
ትፈልጋለህ? ትፈልጋለህ?
በዚህ ጉዳይ ላይ ያጠና
ና አንብብ፣ ና አንብብ፣ አንብብ።
ጥያቄውን መልስ መጀመሪያ።
ይኸው አንብብ።
አለ ወይስ የለም? አለ ወይም የለም?
አለ አለ አለ።
እሺ፣ ቀጥል።
Okay በመጀመሪያ ደረጃ እንድታዳምጥ የምፈልገው ማለት ነው ንጉስ ኧረ እባክህ እባክህ አነብልሃለሁ።
ቀጥል። አንብብ፣ አንብብ ነው ያልኩህ። አንብብ ነው ያልኩህ። አንብብ ነው ያልኩህ። ሰዓት አትግደል ወዳጃችን።
ኧረ ተረጋጋ ተረጋጋ።
እሺ ወገናችን፣ ማስረጃ የለውም።
ምን ሆነሃል? ቃል ስሜታዊ እየሆንክ እኮ ነው።
ቻው። ማስረጃው አንድ ሌላ ጥቅስ ነው እንጂ later addition ነው የሚል scholar ማስረጃም የለውም።
ተረጋጋ።
ቻው።
ይኸው ና አንብብ።
አንብብ፣ እሱ ነው አንብብ፣ አንብብ፣ ራስህ አንብበው።
The Deuterono The Deuteronomic ኧረ ላነብልህ ነው። ተረጋጋ። ምን ሆነሃል እንዴ? በፈጣሪ ስም ተረጋጋ። ቃል The Deuteronomic historian አለ። Okay, the Deuteronomic historian in this view is simply updating the earlier passage, accommodating what happened and authorizing it as Yahweh's Torah አለ። በኋላ ላይ የተፈጠረውን ነገር እንደ ያህዌ ቶራ እየገለጹ ነው ያሉት።
የቱ ጋር ነው ተጨመረ የሚለው? የቱ ጋር ነው ተጨመረ የሚለው? የቱ ጋር ነው ይሄ ክፍል ተጨምሯል የሚለው?
እንደ ያህዌ ማንበብ ተስኗል እንደ ወገናችን ና ያ ይኸው አንብብ እየሰጠው እኮ ነው ያለሁት።
የቱ ጋር ነው ይሄ ክፍል ተጨመረ የሚለው?
In this view አለ is updating update እያደረጉ ነው ያለው አለ the earlier passage በኋላ የመጡ passage ኦችን accommodate
እሺ ቻው። Later addition ነው የሚል አምጣ ነበር ያልኩ። Simply updating የሚል ሌላ ማብራሪያ ይዘህ እየመጣ ነው።
አረ ይኸው እየሰጠሁ ነው ያለሁት።
መልስ የለም። ቻው።
ማንበባችንም
ሶስተኛ ወገናችን መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
ቻው ብቻ ነው እንዴ የሚያውቅ ሰውየው?
እያያችሁ ነው አይደለ? መልስ አይፈልግም ወገናችን፣
መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
ተበርዟል። Of course.
እሺ፣ ዘዳግም 18 ላይ ያለው ሀሳብ፣ ዘዳግም 18:18 ላይ ያለው ሀሳብ ለመሐመድ ነው ብለህ ታምናለህ ወይስ አታምንም?
አምናለሁ።
እሺ፣ ዘዳግም ላይ ያለው ሀሳብ እንዳልተበረዘ ማስረጃ ምንድን ነው?
አዎ፣ አንደኛ ደረጃ እንዳልተበረዘ መጽሐፉ ላይ፣ መጽሐፉ of course ተበርዟል ብለን እናምናለን። ነገር ግን መለኮታዊ ቅሬቶች አሉበት። እንዲሁም በዚሁ መሰረት በአንተ ባመጣኸው ስታንዳርድ ማለት ነው፣ ማን ነው እንትና the Book of Jude መጽሐፈ ሄኖክን ጠቅሶ ይሄ prophecy ከእንትን መጥቷል ይላል።
ምንድን ነው የባጤ ቆጡን የምታወራው? ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ አምጣ ነው ያልኩህ።
ኧረ አዳምጥ አዳምጥ አዳምጥ፣ እየመለስኩልን ያለው ቃሌ
ሌላ ነገር አታወራለን። ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ ስጠን።
ላኢላሃ ምን ሆነሃል?
ማስረጃ ስጠን።
ተረጋጋ ተረጋጋ። አንዴ እየመለስኩልን ያለው ተረጋጋ።
ራስህ ተረጋግተህ ምላሽ ስጠኝ።
ምን ሆነሃል?
ይህ ክፍል ስላለመበረዙ ማስረጃ ምንድን ነው?
እየመለስኩልን ያለሁት ተረጋጋ እኮ። አዎ ልመልስልህ፣ አዳምጣ። መጽሐፉ እንኳን ተበርዟል ቢባል፣ ቆይ ቆይ፣ መጽሐፉ እንኳን ተበርዟል ቢባል እኔ ጥቅሱን ብጠቅሰው መጽሐፈ ሄኖክን ለምሳሌ ጁዳ ይጠቅሰውና ይሄ prophecy እንዲህ ተብሏል እያለ ይናገራል።
መልስ። እሺ፣ አሁንም ላስቆምህ ነው።
Okay፣ መጽሐፈ ሄኖክ አምላክ አለው ቃሌ?
መሀል ላይ ያዝ አድርግና ይህ ክፍል የይሁዳ መልእክት ስለ ዘዳግም ይናገራል።
መጽሐፈ ሄኖክ ቃሌ
ስለ ዘዳግም ይናገራል የይሁዳ መልእክት።
ቆይ፣ No፣ ስለ ዘዳግም ይናገራል እያልኩ አይደለም። Double standard እየሰጠው ነው ያለው።
ዘዳግም 18:18 እንዳልተበረዘ ከሌሎች በተለየ ምንድን ነው ማስረጃ ነው ያልኩህ።
Double እኮ አዳምጣ። Double standard እየሰጠው ነው ያለሁት። Double standard ኡ ምንድን ነው? መጽሐፈ ጁዳ
በል ቻው። መልስ የለም፣ መልስ የለም።
ከመጽሐፈ ሄኖክ ጠቅስና፣ ኧረ ይኸው እየሰጠው ነው ያለሁት፣ እየመለስኩልህ ነው ያለሁት።
እሺ፣ ዘዳግም 18 ላይ ያለው ሌላ ጥያቄ፣ ዘዳግም 18 ላይ ያለው ሰው መሐመድ ነው ብለህ ታምናለህ?
ምን ላይ?
ዘዳግም 18 ላይ ያለው አሁንም መሐመድ ነው ብለህ ታምናለህ አይደለ?
Of course እንዴ፣ of course.
እሺ፣ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ?
አዎ አምናለሁ።
እሺ፣ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ? ሙሴ እንደዚህ ብሏል፣ እናንተ አምላካቸው የእግዚአብሔር ልጆች ናችሁ ብሏል። መሐመድ እስራኤላውያንን የእግዚአብሔር ልጆች ይላቸዋል?
Okay፣ ልመልስልህ፣ አዳምጥና ልጅ ሲባል actually ማለት ነው in what sense እስራኤል የእግዚአብሔር ልጅ እየመለስኩልህ ነው ያለሁት።
ጥያቄ መልስ።
ኧረ እየመለስኩልህ ነው ያለሁት።
መሐመድ እስራኤላውያን የእግዚአብሔር ልጆች ይላል ወይስ አይልም ነው ጥያቄው።
ያለሁት ቃሌ
መልስ። ወይ ይላል ወይ አይልም ብለህ መልስ።
እየመለስኩልህ ነው ያለሁት።
መሐመድ የአምላካቸው የእግዚአብሔር ልጆች ናችሁ ብሎ እስራኤላውያንን ይጠራል ወይስ አይጠራም?
አዳምጥ አዳምጥ
ይጠራል ወይም አይጠራም ብለህ መልስ።
አዳምጥ፣ እየመለስኩልህ ነው ያለሁት። ምን ሆነሃል እንዴ?
እሺ መልስ
ተረጋጋ እኮ አዳምጥ።
መልስ።
ጥያቄ ጠይቀሃል፣ አዳምጥ። ራስህ ያመጣው ስታንዳርድ ነው። ጥያቄ በጠየቅ ሰዓት መደማመጥ ሊኖር ይገባል ብለሃል። Okay እንደማመጥ፣ አዳምጥ። Okay ወደ መልሱ ስንገባ እኛ አምላክን or ነቢ ስ አይሰለም ልጅ
እኛ ብለህ አትጀምር። ኧረ እባክህ በጌታ በኢየሱስ። አየህ፣ this one is embarrassing።
ቆይ ኧረ አዳምጥ። ልጅ የሚለውን term ልጅ no, no, ልጅ
የአምላካችሁ የእግዚአብሔር ልጆች ናችሁ የሚለውን መሐመድ ለእስራኤላውያን ይለዋል ወይስ አይለውም? ይለዋል ወይም አይለውም ብለህ መልስ።
no, አዳምጥ አዳምጥ አዳምጥ፣ እየመለስኩልህ ያለሁት አዳምጥ።
አየህ፣ embarrassing ይሄ ነው። ጥያቄ እንኳን መመለስ አትችልም ማለት ነው። ቀጥል። መልስ።
አንተ እኮ ነው ማዳመጥ ማፈልገው።
ይላል ወይም አይልም ብለህ መልስ ነው ያልኩህ።
ማዳመጥ ትፈልግ መልስ ትፈልጋለህ ወይ?
Yes or no መልስ ጥያቄ የጠየቅኩህ ወዳጃችን።
መልስ ትፈልጋለህ? ቃሌ መልስ ትፈልጋለህ እኮ ልመልስልህ።
በል መልስ
Mute አድርጋ አዳምጥ አዳምጥ።
መልስ።
ምን ሆነሃል? ላኢላሃ እሺ፣ ልጅ የሚለውን term actually ሙሴ ሲጠቀመው የነበረ፣ ኧረ እባክህ አዳምጥ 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 አዳምጥ።
እሺ፣ ይላል ወይስ አይልም? Yes or no ነበር። ምላሽ የለህም። Thank you so much። ወደ ሌላ ጥያቄ ዳንኤል ጠቅሰህ ዳንኤል 7 ላይ ያለውን ሀሳብ ጠቅሰህ በቃ መልስ የለህም።
እኛ
ስለዚህ እንለፈው። ምንም መሐመድን ልታሳየን መጥተህ ጭራሽ የምትጠቅሰውን ጥቅስ ራሱ prove ማድረግ አትችልም።
ምንም ሳይፈልግ ወላሂ አልፈልግም።
እሺ፣ ዳንኤልን ጠቅሰህ ወገናችን አንድ ነገር ብለህናል።
ምንድን ነው ያልከው?
ትንቢተ ዳንኤል ላይ ምዕራፍ 7 ላይ ያለው ሀሳብ ለረጅም ሰዓት ተብሎ ይነገራል ብለህ ነግረህናል። እሺ፣ ትንቢተ ዳንኤልን ለረጅም ሰዓት ተብሏልና ብሎ ሮምን ስለሚያሸንፍ ንጉስ የተናገረ ገለልተኛ scholar ልታመጣ ትችላለህ?
Okay፣ አንደኛ ደረጃ አንተ ራስህ scholar ኦች እኮ ይሳሳታሉ ብላል። ስህተታም ናቸው ያልካቸው ነው። በመጽሐፍ ደግሞ አንተ according sola scripture ነህ።
የጠየቅኩ ጥያቄ ያለው እንደዚህ ነው።
Sola scripture እንደመሆነ sola scripture እንደመሆነ even ቄስህን እንኳን እየሞከርክ ኧረ ጠይቀሃል።
ቆይ ቆይ፣ አንዴ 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 አንዴ፣ በእኔ ጥያቄ ሰዓትም አንተው ልታወራ ነው እንዴ? አንዴ ተረጋጋ እንዴ!
የኔ መመለሻም ሰዓት ነው።
ረጋ በል እንዴ! ረጋ በል፣ ረጋ በል አንዴ፣ ቆይ ተረጋጋ።
ኧረ ተረጋግቻለሁ፣ ተረጋግቻለሁ። ጠይቅ። አንተ ነህ ያልተረጋጋኸው።
አዎ ስማ፣ አንዴ አንዴ ስማ፣ አንዴ ስማ። እሺ፣ ነገር ግን የልዑሉ ቅዱሳን መንግስቱ for long time ማለት ነውና ብሎ assign ያደረገ የሆነ ንጉስ፣ አረቡንም ባይሆን የሆነ ንጉስ assign ያደረገ scholar አለ ወይስ የለም?
ጠይቅ።
አለ ወይም የለም? በመጀመሪያ
Scholar ማምጣት አይጠበቅብኝም። Scholar እንደዚህ ስላለ
የለም። ቀጥል። ትንቢተ ኢሳያስ ደግሞ እንሂድ። ትንቢተ ኢሳያስ ላይ ቆይ፣ ተረጋጋ፣ ተረጋጋ። ትንቢተ ኢሳያስ ላይ ተረጋጋ። ኧረ ቀስ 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 ቀስ፣ ተረጋጋ አንዴ። የለም የቃ አለ ወይስ የለም ነበር ጥያቄው። ሌላ ነገር ማውራት ጀመር። መልስ የለም። እሺ፣ አሁን ደግሞ በሌላ እንትን እንምጣ። እሺ፣ በዚህ ክፍል ላይ አዎ፣ እስቲ ከመለስክ ደግሞ ይሄኛው እስቲ እንመልከት። በዚህ ክፍል ላይ ተረጋጋ እንዴ። ማንበብ አላውቅም ይላቸዋል የተባለው መሐመድ ነው። እነማን ናቸው የሰጡት? አንብብ ብለው የሰጡት እነማን ናቸው? እነማን ናቸው አንብብ ብለው የሰጡት?
ያ ማንበብ
እነማን ናቸው አንብብ ብለው የሰጡት ነው ያልኩህ።
አዳምጥ እኮ፣ ማንበብ አልችልም የሚለው part
አንብብ okay፣ ይህንን አንብብ ብለው የሰጡት ማን እንደሆኑ አታውቅም። ማንበብ አልችልም የሚለውን ግን ታመጣለህ ማለት ነው። ማንበብ አላውቅም የሚለውን ቆይ፣ ተረጋጋ፣ ረጋ ረጋ። ማንበብ አላውቅም የሚለውን
ጨምርልህ፣ ደቂቃ አልጨምርልህ?
ማንበብ አላውቅም።
ደቂቃ አልጨምር።
ምን ልትመልስ ነው ደቂቃ የሚጨመረው? ቻው በቃ።
ከዚህ በላይ እንዴት ልመልስልህ? መልስ አትፈልግም እና ደቂቃ ጨምርልህ።
በል ቀጥል።
Okay, I think conclusion ልስራ እና ጥያቄዎችን address አድርጋቸዋለሁ already። Conclusion ልስራ ማለት ነው። እኔ ደቂቃ ስንት? 5 ደቂቃ ነው አይደል? This is embarrassing። 5 ደቂቃ ነው አይደል ወገናችን ቃል?